ፊቅህ ክፍል 76። بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁልኝ? ውድ እህቶቼ ኢንሻአላህ ወንድሞች ሰላም ናችሁልኝ አይደል? አልሐምዱሊላህ። የሰላት የሁለት ሀገር መብራት የተሰኘው ትምህርታችን ዛሬ ላይ ደርሷል ማለት ነው። እንግዲህ ሰላታችንን እንግዲህ ኢንሻአላህ እያየን ነው። ከቅያም ጀመርን። ከዚያ ቀጥለን ወደ ኒያ መጣን። ኒያ ካደረግን በኋላ ያየነው ትምህርታችን እንግዲህ ተክቢረተል ኢሕራም አላሁ አክበር ብለን ወደ ሰላት ገባን። ከዚያ በኋላ ወየርፈዑ የደይህ መዓ ተክቢር፣ ከተክቢራ ጋር እጃችን እንደተነሳ ነው። የት እናስቀምጠው? እንዴት አድርገን እናስቀምጠው? የት ቦታ ላይ ይቀመጣል? ዛሬ እናያለን ማለት ነው ኢንሻአላህ። የሰላት የእያንዳንዷን ክፍል እያየን ነው። እያንዳንዱ ሰው ሰላቱን መፈተሽ አለበት። ሰላቱ ምንድን ነው ብለናል? አላሁ አክበር። ሰላት በዲናችን ያለንን ደረጃ የሚያረጋግጥልን ነው። እስልምና ውስጥ ያለሽን ደረጃ፣ እስልምና ውስጥ ያለህን ደረጃ ማወቅ ከፈለክ ሰላትህን ፈትሽ ወንድሜ። በየዕለቱ ሰላት ውስጥ መሆናችንን፣ በሰላት ውስጥ እስልምና ውስጥ ቦታ እንዲኖረን፣ እስልምና ውስጥ በዛሬው ቀን ፓስፖርታችን እስልምና የሚል መሆኑን ለማረጋገጥ ሰላታችንን መስገድ አለብን። ሰላት የማይሰግድ ሰው ዞሮ ዞሮ ከሃዲ ስለሚሆን ማለት ነው። ሁሌም እስልምና ውስጥ መኖርሽን ማረጋገጥ ከፈለግሽ እህቴ አምስት አውቀት ሰላትን ቢአሕካሚሃ ወሹሩጢሃ ወአርካኒሃ ወዋጅባቲሃ ወሱነኒሃ መስገድ ይጠበቅብናል ማለት ነው። ኢንሻአላህ የዛሬው ትምህርታችን ሱመ የደዑ የደሁ ልዩምና ዐለ ልዩስራ ዐላ ሰድሪህ። ከዚያ በኋላ ሱመ የደዑ ያስቀምጣል፣ የደሁ ልዩምና ቀኝ እጁን፣ ዐለ ልዩስራ እግራው ላይ፣ የት ቦታ ላይ አድርጎ፣ ዐላ ሰድሪህ ልቡ ላይ አስቀምጦ እጆቹን ማለት ነው። የእጅ መቀመጫው ልብ ላይ ነው መሆን ያለበት። ኢንሻአላህ ይህን ነው ዛሬ የምንማረው። هذه الهيئات من سنن الصلاة። እንግዲህ ይሄ ከሰላት ሱነኖች ውስጥ የሚጠቀስ ነው የተግባር ማለት ነው። لحديث وائل بن حجر وفيه ዋኢል ብን ሑጅር እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም የእሳቸውን አሰጋገድ ለኡማው ካደረሱ ታላላቅ ሶሓባዎች መካከል እንግዲህ አንዱ ዋኢል ናቸውና እዚያ ላይ እንግዲህ የነቢዩን ዓለይሂ ሰላቱ ወሰላም አሰጋገድ ባዩበት ሐዲሳቸው ሙስሊም፣ አሕመድ፣ አቡ ዳውድ፣ ኢብኑ ሒባን በዘገቡት ማለት ነው። أنه رأى النبي صلى الله عليه وسلم رفع يديه حين دخل في الصلاة። ሰላት ሲገቡ ነቢዩ ዓለይሂ ሰላቱ ወሰላም እጃቸውን እንዳነሱ አይቷል። ثم التحف ثم وضع اليمنى على اليسرى رواه أحمد ومسلم። ከዚያ በኋላ እንግዲህ ያው የዛሬው ትምህርታችን በዋናነት እጅን የት ላይ እንደሚያስቀምጡ ነው። የመጀመሪያው ነጥብ ثم وضع اليمنى ቀኝ እጃቸውን አስቀመጡ፣ على اليسرى እግራ እጃቸው ላይ ማለት ነው። እግራ እጃቸው ላይ ቀኝ እጃቸውን ያስቀምጣሉ ማለት ነው። وفي رواية لأحمد وأبي داود በአቡ ዳውድና በአሕመድ በተላለፈ ዘገባ ደግሞ ثم وضع يده اليمنى ቀኝ እጃቸውን አስቀመጡ፣ على ظهر كفيه اليسرى በቀኝ በግራ እጃቸው የላይኛው ክፍል ማለት ነው፣ ጀርባው ላይ እግራ እጃቸው ጀርባ ላይ ቀኝ እጃቸውን አስቀመጡ ይላሉ ማለት ነው። አሕመድና አቡ ዳውድ በዘገቡት ዘገባ ላይ። والرسغ የእጅ አንጓ የምንለው ማለት ነው። ክንዳችንና እጃችን የሚገጣጠምበት ቦታ ማለት ነው። እዚያ ላይ ጨበጡ ማለት ነው። በተለምዶ ሰዓት የሚታሰርበት ቦታ አካባቢ። ወሳዒድ ሳዒድ የምንለው እንግዲህ ክንዳችንን ማለት ነው። እንደዚህ አድርገው እጆቻቸውን አነባብረው ይሰግዱ እንደነበረ ያሳያል ይሄ ሐዲስ ማለት ነው። እንግዲህ ዋኢል በዚህ አይነት መልኩ ነው ነቢዩን ዓለይሂ ሰላቱ ወሰላም ያያቸው። ሌላው የሰህል ሐዲስ ነው።
ቀኝን ግራ እጅ ላይ ስለማስቀመጥ ሌላው የተወራው ሐዲስ በሰህል የተዘገበው ሐዲስ ነው። وعن سهل بن سعد رضي الله عنه قال: كان الناس يأمرون أن يضع الرجل اليد اليمنى على ذراعيه اليسرى في الصلاة ይላል። كان الناس يأمرون أن يضع الرجل اليد اليمنى على ذراعيه اليسرى في الصلاة። ሰህል ምን ይላሉ? ሰዎች ነበሩ ይላሉ። ሰውየው ቀኝ እጁን ወይም ቀኝ ክንዱን ወይም ቀኝ እጁን ግራ እጁ ላይ በሶላት ጊዜ እንዲያስቀምጥ ሰዎችን ያዙ ያስተምሩ ነበር ብሎ የዘገበው ሐዲስ አለ። ቡኻሪ 740ኛ ቁጥር ላይ ዘግበውታል። ማሊክ፣ አሕመድ፣ ጠበራኒ ፊል ከቢር ስድስተኛው ቅጽ ገጽ 140 ወይም ሐዲስ ቁጥር 140 ላይ መመልከት ይቻላል ማለት ነው። ይሄ ሰህል ሐዲስ እንደዚሁ እንደሚያሳየው ሁሌም ቀኝ እጅ ግራ እጅ ላይ እንደሚቀመጥ በሶላት ጊዜ ያሳያል ማለት ነው። ልብ ላይ መቀመጥ እንዳለበት የሚያሳየውን ሐዲስ ኢንሻአላህ በኋላ ይዤ እመጣለሁኝ። አሁን በዋናነት ቀኝ እጅ ግራ እጅ ላይ እንደሚቀመጥ የሚያሳዩት ሐዲሶች ናቸው። ወሰበተ አንሁ አሁንም ከነቢዩ ዓለይሂ ሰላቱ ወሰላም ተገኝቷል፣ ጸድቋል፣ ተይዟል። ሰለላሁ ዐለይሂ ወሰለም አነሁ ካነ የቅቢዱ ይጨብጡ ነበረ ቢልዩምና በቀኝ እጃቸው ዐለል ዩስራ። ሁለት አይነት ነው እንግዲህ አቀማመጡ። አንደኛ ወድዕ ነው። አን የድዐ ረጁል አልየደ ልዩምና ዐላ ዚራዒህ ልዩስራ የሚለው ማስቀመጥ ነው። ቀኙን ግራ እጅ ላይ ከላይ ማስቀመጥ እናያለን እንደዚህ፣ ወይም ደግሞ በመጨበጥ። ይሄም ሌላኛው ሐዲስ ነው ከነቢዩ ዓለይሂ ሰላቱ ወሰላም أنه كان يقبض باليمنى على اليسرى وتقدم في حديث وائل بن حجر فأخذ شماله بيمينه የሚል አለ። فأخذ ያዘ شماله ግራ እጁን ማለት ነው፣ بيمينه በቀኝ እጁ ስለሚል መያዝም አለ ከላይ ማስቀመጥም ተገኝቷል ማለት ነው። وعلى هذا فكلا الوضعين من السنة። ስለዚህ እንግዲህ ከላይ በቀረቡት ሐዲሶች መሰረት እንግዲህ ሁለቱም አቀማመጦች ቀኝን ግራ ላይ የምናስቀምጥበት ወይም የምንጨብጥበት ሂደት ሁለቱም በሐዲስ ተረጋግጦ መጥቷል ማለት ነው። አንደኛው አልቀብዱ ነው። ወዛሊከ አን የቅበض ቢየሚኒሂ ዐላ ሽማሊህ በቀኝ እጁ ግራ እጁን መጨበጥ ነው። والثاني الوضع وذلك أن يضع يده اليمنى على كفه اليسرى والرسغ والساعد። ይሄ ደግሞ ወድዕ ነው፣ ማስቀመጥ ማለት ነው። ቀኝ እጅን ግራ እጅ ላይ ማኖር ያለምንም መጨበጥ ማለት ነው። በሁለቱም አይነት من غير قبض ያለምንም መጨበጥ أو وضعهما على ذراعيه اليسرى فقط كما ثبت في حديث سهل بن سعد المتقدم። ሰህል ሐዲስ ላይ እንግዲህ እንደጸደቀው በዚህ አይነት መልኩ አስቀምጦ ሰላትን መስገድ ይቻላል ማለት ነው። ይሄ እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም የተገኘ ነው። እጅ እንግዲህ በሁለት አይነት መልኩ ልቦቻችን ላይ ሊቀመጡ ይችላሉ። አንድ በመጨበጥ አንድ ከላይ በማስቀመጥ የሚለውን ልንይዝ ይገባል ማለት ነው። መቀመጫ ቦታቸውን ስንል እንግዲህ መግቢያው ላይ እንደተናገርኩት ثم يضع يده اليمنى على اليسرى على صدره ነው። ልቡ ላይ ነው መቀመጥ ያለበት። ብዙ አይነት ነገሮች እናያለን። ግማሹ አንገቱ ላይ የሚያስረው አለ፣ ግማሹ ከእምብርቱ በታች ያወርደዋል፣ ግማሹ ለቆ የሚሰግድ አለ፣ ግማሹ ሽንጡ ላይ በጎንና በጎን ወጥሮ የሚሰግድ አለ። የተለያየ አይነት አካሄዶች አሉ ማለት ነው። ትክክለኛ የነቢዩ ዓለይሂ ሰላቱ ወሰላም ሱና የትኛው ነው ብለን ስናይ ወአማ መውዲዑ ልየደይኒ ሐለል ቅያም፣ ሰውየው በቅያም ጊዜ እጆቹን የት ነው ማስቀመጥ ያለበት? ማለትም አሁን ቅድም አይተናል። ቀኝ እጁን ግራ እጁ ላይ ያደርግና የት ቦታ ላይ ነው የሚያስቀምጠው? በቅያም ጊዜ ከእምብርቱ በታች ነው፣ አንገቱ ውስጥ ነው፣ የት ቦታ ላይ ነው የሚለውን ኢንሻአላህ እናያለን። ፈሰሒሑ ትክክለኛው ይላሉ ዑለሞቻችን ወድዑሁማ ሁለቱን እጆች ማስቀመጥ ነው። ዐለ ሰድር እልብ ላይ የሚቀመጥበት ሂደት ነው ትክክለኛው ማለት ነው። ልቦቻችን ላይ ማለት ነው። በተለምዶ በተለይ ሴቶች ከሆኑ ደግሞ ጡቶች መካከል አካባቢ ወደ ላይም ሳይሰቀል ልብ የሚገኝበት ቦታ ላይ፣ ልባችን የምትመታበት ቦታ አካባቢ ላይ በዚያ ሊቀመጥ ይገባዋል ማለት ነው። لما ثبت في صحيح ابن خزيمة من حديث وائل بن حجر። አሁንም እንግዲህ ስለ ነቢዩ ዓለይሂ ሰላቱ ወሰላም የሶላት አሰጋገድ ፍንትው አድርገው ለዚህ ኡማ ዘመን ተሻጋሪ የሆነ ሐዲስ ካደረሱን ታላላቅ ሰሓባዎች መካከል አሁንም ዋኢል ብን ሑጅር ናቸው። ሰሒሕ በሆነ የእብኑ ኹዘይማ ዘገባ ላይ ማለት ነው። ኢብኑ ኹዘይማ እንግዲህ 477ኛ ሐዲስ ቁጥር ላይ ዘግበውታል ማለት ነው። ምን ይላሉ ዋኢል ብን ሑጅር እንግዲህ? كان رسول الله صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ነበሩ ይላሉ ዋኢል፣ يضع يده اليمنى على يده اليسرى፣ ቀኝ እጃቸውን ግራ እጃቸው ላይ ያስቀምጡ ነበር አሉ። ثم يشد بهما على صدره وهو في الصلاة። ثم يشد بهما ከዛ ያስቀምጧቸዋል ያኖሯቸዋል አሉ። على صدره ልባቸው ላይ አሉ። وهو في الصلاة ሶላት ውስጥ እያሉ እዚህ ቦታ ላይ ያስቀምጡት ነበር ብለው አስተላልፈዋል ዘገባ ማለት ነው። وعلى هذا فما يفعله البعض من وضع يده على خاصرته أو تحت سرته أو على عنقه أو يرسلهما كل ذلك مخالف للسنة። እንግዲህ በዚህ በአቀማመጥ ዙሪያ እንግዲህ ብዙ ሰዎችን እናያለን። ግማሹ ሽንጡ ላይ የሚያስቀምጥ አለ፣ ከእምብርት በታች የሚያስቀምጥ አለ፣ አንገቱ ላይ ወስዶ የሚያስራቸው እጆቹን አንገቱ ውስጥ የሚያስገባ አለ፣ ወይም ሙሉ በሙሉ እጁን ለቆ የሚሰግድ አለ። እነዚህ ሁሉ የእጅ አቀማመጥ ሂደቶች በሙሉ ሱናውን የተጻረሩና ተቃራኒ ናቸው ማለት ነው። መጠንቀቅ ይገባናል ማለት ነው። በተለይ وفي الحديث نهى رسول الله صلى الله عليه وسلم أن يصلي الرجل مختصرا፣ ሽንጡን ይዞ ማለት ነው። ሰውየው ሽንጡን ይዞ መስገድን ነቢዩ ዓለይሂ ሰላቱ ወሰላም በግልጽ ከልክለዋል። ቡኻሪና ሙስሊም የዘገቡት ማለት ነው። وفيه نهي واضح عن الاختصار في الصلاة፣ ሽንጥን ይዞ መስገድ እንግዲህ ሰላት ላይ በግልጽ ተከልክሏል ማለት ነው። وهو أن يضع يده على خاصرته كما يفعله البعض። አንዳንድ ሰዎች የተለያዩ የጥመት አንጃዎች ያሰጋገድ ሂደት አለ። እነዛ ሰዎች እንግዲህ ሽንጣቸውን ይዘው የሚሰግዱበት ሁኔታ አለና ይሄ እጆቻቸውን ሽንጣቸው ላይ አድርገው መስገድ ማለት ነው። ይሄ በጣም ስህተት ነው ማለት ነው። አላህን መፍራት አለብን። ስለዚህ ሰላት ስንሰግድ እጆቻችን የትክክለኛ መቀመጫቸው ልቦቻችን ላይ መሆኑን ልናውቅ ይገባል ማለት ነው። وأما الأحاديث الواردة في موضع اليدين تحت السرة فهي أحاديث ضعيفة። ዑለሞቻችን ምን ይላሉ? وأما الأحاديث الواردة ከነቢዩ ዓለይሂ ሰላቱ ወሰላም ተገኝታለች ተብላ የምትወራ ሐዲስ في موضع اليدين እጅን የማስቀመጫ ቦታ تحت السرة ከእምብርት በታች ነው ብሎ ከእምብርት በታች ነቢዩ ዓለይሂ ሰላቱ ወሰላም እጃቸውን ያስቀምጣሉ የሚለው ሐዲስ ማለት ነው። فهي أحاديث ضعيفة ضዒፍ የሆነ ሐዲስ ነው ማለት ነው። ለመረጃ የሚበቃ ሐዲስ አይደለም፣ ስህተት የሆነ ሐዲስ ነውና ትልቅ ጥንቃቄ ያስፈልገዋል ብለው ዑለሞቻችን ይመክራሉና እዚህም ላይ ትልቅ ጥንቃቄ ያስፈልጋል። እንግዲህ ኢንሻአላህ በአላህ ፈቃድ ዛሬ ያየነው ትምህርታችን ይህን ይመስላል። በሰላት በቅያም ጊዜ ከተክቢረተል ኢሕራም በኋላ እጆቻችን መቀመጥ ያለባቸው ልቦቻችን ላይ መሆኑን ማወቅ ተገቢ ነው። ይህን እንግዲህ ለኡማው፣ ለቤተሰብ፣ ለእናት፣ ለአባት፣ ለወንድም፣ ለልጅ፣ ለእህት ማስተማር ተገቢ ነው ማለት ነው። የዛሬው ትምህርታችን በአላህ ፈቃድ ይህን ይመስላል። ኢንሻአላህ እንግዲህ አሁን ሙሉ በሙሉ ወደ ሶላቱ እየገባን ነው። ተክቢረተል ኢሕራም አድርገን እንግዲህ ሙሉ በሙሉ ሶላት ውስጥ መግባታችን ተረጋግጧል። አሁን ምንድን ነው የምንሰራው? ኢንሻአላህ ነገ ይዤ እመጣለሁ ማለት ነው። ተዘጋጁ ሁላችሁም። ከነገ ጀምሮ እንግዲህ አብዛኛዎቹ የሒፍዝ ትምህርቶች ናቸው። ሁላችንም የምናሐፍዛቸው ታላላቅ የሶላት ጉዳዮች አሕካሞች ይመጣሉ። አላህ ስብሓነሁ ወተዓላ በሰላም ያገናኘን። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።